አርዕስተ ዜና። የጠቅላይ ሚኒስትር አብይ አህመድ የደህንነት አማካሪ የነበሩት አቶ ገዱ አንዳርጋቸው ከኃላፊነታቸው ተነሱ። ከሱዳንና ከደቡብ ሱዳን የገቡ ታጣቂዎች የህዳሴውን ግድብ ግንባታ ለማስተጓጎልና ጸጥታን ለማወክ ሙከራ ማድረጋቸው ተነገረ። መንግስት የህግ ማስከበር ባለው ዘመቻ ማንንም አላፈነም ሲሉ የፌዴራል መንግስት ኮሚኒኬሽን ሚኒስትር አስተባበሉ። በእስር ቤት ድብደባ የተፈጸመበት የፍትህ መጽሔት ዋና አዘጋጅ ጋዜጠኛ ተመስገን ደሳለኝ ሕክምና መከልከሉን ጠበቃው ገለጹ። ጤና ይስጥልን፣ እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ አርብ ግንቦት 26 ቀን 2014 ዓ.ም አውደ ዜናችን ተጀምሯል። በአውደ ዜና ሰዓታችን ከሀገር ውስጥና ከባህር ማዶ የተጠናቀሩ ዘገባዎችን ወደ እናንተ እናደርሳለን። ፍቅርተ ከበደ አውደ ዜናውን እመራለሁ። አብራችሁን ቆዩ። የጠቅላይ ሚኒስትር አብይ አህመድ የደህንነት አማካሪ የነበሩት አቶ ገዱ አንዳርጋቸው ከኃላፊነታቸው ተነሱ። የቀድሞ የአማራ ክልል ርዕሰ መስተዳድርና የውጭ ጉዳይ ሚኒስትር በመሆን ያገለገሉት አቶ ገዱ አንዳርጋቸው ከጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪነታቸው መነሳታቸው ተገልጿል። የጠቅላይ ሚኒስትር ጽህፈት ቤት ዛሬ ባወጣው መግለጫው እንዳስታወቀው አምባሳደር ሬድዋን ሁሴን አቶ ገዱ አንዳርጋቸውን ተክተው በብሔራዊ ደህንነት አማካሪነት ተሹመዋል። ካሰኝር ጋር ተጨማሪ ዘገባ አለው።
አማራ ክልልን ለበርካታ ዓመታት ከመካከለኛ አመራርነት እስከ ርዕሰ መስተዳደርነት ሲያገለግሉ የቆዩት አቶ ገዱ አንዳርጋቸው አዲስ አበባ ከመጡ በኋላ በመጀመሪያ የውጭ ጉዳይ ሚኒስትር በኋላም ደግሞ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ በመሆን ሲያገለግሉ እንደነበር የሚታወስ ነው። ከተሾሙበት ጥቅምት 25 ቀን 2013 ዓ.ም ጀምሮ ጠቅላይ ሚኒስትር አብይ አህመድን በብሔራዊ ደህንነት ጉዳዮች ላይ ሲያማክሩ እንደቆዩም የሚታወስ ነው። ሆኖም አቶ ገዱ አንዳርጋቸው ከብሔራዊ ደህንነት አማካሪነታቸው መነሳታቸውን የጠቅላይ ሚኒስትር አብይ አህመድ ጽህፈት ቤት ዛሬ አርብ ግንቦት 27 2014 ዓ.ም ባወጣው መግለጫ አስታውቋል። ጽህፈት ቤቱ በመግለጫው አምባሳደር ሬድዋን ሁሴን አቶ ገዱ አንዳርጋቸውን ተክተው በብሔራዊ ደህንነት አማካሪነት መሾማቸውንም አስታውቋል። ከ2010 ዓመተ ምህረት ለውጥ ወዲህ በኤርትራ የመጀመሪያው የኢትዮጵያ አምባሳደር ሆነው ያገለገሉት አምባሳደር ሬድዋን ሁሴን የውጭ ጉዳይ ሚኒስትር ዴኤታ በመሆን ሲያገለግሉ መቆየታቸውም ይታወቃል። የቀድሞው የብሔራዊ ደህንነት አማካሪ አቶ ገዱ አንዳርጋቸው በአምባሳደር ሬድዋን ሁሴን መተካታቸውን ያስታወቀው ጽህፈት ቤቱ የተሰጣቸው ሌላ ሹመት ወይም የተመደቡበት ሌላ ኃላፊነት እንዳለ የገለጸው ነገር የለም። የመሪው ብልጽግና ፓርቲ ስራ አስፈጻሚና የማዕከላዊ ኮሚቴ አባል የነበሩት አቶ ገዱ አንዳርጋቸው ፓርቲው በቅርቡ ባካሄደው ጠቅላላ ጉባኤ ሳይመረጡ መቅረታቸው በብዙዎች ዘንድ መነጋገሪያ ሆኖ እንደነበር የሚታወስ ነው። ጠቅላይ ሚኒስትር አብይ አህመድ ከብሔራዊ ደህንነት አማካሪ ኃላፊነት በተጨማሪም ሌሎች ኃላፊነቶችንም ሰጥተዋል። ከተሰጡት ሹመቶች መካከልም አቶ ካሊድ አብድራሂማን በጠቅላይ ሚኒስትር ጽህፈት ቤት በሚኒስትር ዴኤታ ማዕረግ የፕሮጀክቶች ክትትል፣ አቶ ወንድሙ ሴታ የከተማና መሰረተ ልማት ሚኒስትር ዴኤታ እንዲሁም አቶ ሄኖስ ወርቁን የነዳጅና ኢነርጂ ባለስልጣን ምክትል ዋና ዳይሬክተር አድርገው መሾማቸውንም በዛሬው ዕለት ገልጸዋል። ጠቅላይ ሚኒስትሩ ከዚህ በተጨማሪም ወይዘሮ መሰረት ዳምጤን የፌዴራል ዋና ኦዲተር፣ አቶ አበራ ታደሰ ደግሞ ምክትል ዋና ኦዲተር አድርገው በመሾም የህዝብ ተወካዮች ምክር ቤት እንዲያጸድቅላቸው መጠየቃቸው ነው የተገለጸው። አቶ ገዱ አንዳርጋቸው ከዓመታት በፊት በኢትዮጵያ ለመጣው ለውጥ በህወሓት መራሹ ኢህአዴግ ውስጥ የውስጥ ትግል በማድረግ ጠቅላይ ሚኒስትር አብይ አህመድን ጨምሮ የቲም ለማ በሚል በሚታወቀው የለውጥ አመራር ስማቸው ከፊት ከሚጠሩ አመራሮች መካከል ይጠቀሳሉ። አቶ ገዱ አንዳርጋቸው ከቅርብ ወራት ወዲህ በተለይም ከሰሜኑ ጦርነት ጋር በተገናኘ ከጠቅላይ ሚኒስትሩ ጋር የነበራቸው ግንኙነት እየሻከረ ስለመምጣቱ የተለያዩ አስተያየቶች ሲሰጡ ቆይተዋል።
ከሱዳንና ከደቡብ ሱዳን የገቡ ታጣቂዎች የህዳሴውን ግድብ ግንባታ ለማስተጓጎልና ጸጥታን ለማወክ ሙከራ ማድረጋቸው ተነገረ። ህወሓት ሀገር የማፍረስ ህልሙን ለማሳካት ታጣቂዎችን በማሰማራትና ከሱዳን በመነሳት የተለያዩ ጥቃቶችን ለመፈጸም በቤንሻንጉል ጉሙዝ ክልል ተደጋጋሚ ሙከራ ማድረጉንና በሱዳን የሚገኙ ታጣቂዎችን አስርጎ ለማስገባት በክልል ውስጥ ጥፋት አድርሷል ሲሉ የክልሉ ርዕሰ መስተዳድር አቶ አሻድሊ ሀሰን ተናግረዋል። በሌላ በኩል ህወሓት ከአንዳንድ የግብጽና ሱዳን ጀነራሎች ጋር በመሆን በኢትዮጵያ ዳግም ደም አፋሳሽ ጦርነት ለመጀመር እየሰራ መሆኑን አንድ የቀድሞ የአውሮፓ ዲፕሎማት አረጋግጠዋል። ሀሰን አራጋው ተጨማሪ አለው።
ህወሓት ሀገር የማፍረስ ህልሙን ለማሳካት ታጣቂዎችን በማሰማራትና ከሱዳን በመነሳት የተለያዩ ጥቃቶችን ለመፈጸም በቤንሻንጉል ጉሙዝ ክልል ተደጋጋሚ ሙከራ አድርጓል ሲሉም የክልሉ ርዕሰ መስተዳድር አቶ አሻድሊ ሀሰን ተናግረዋል። ህወሓት ታጣቂ ቡድኖችን በመላክና በሱዳን የሚገኙ ታጣቂዎችን አስርጎ በማስገባት በክልሉ ላይ ጥፋት አድርሷል ያሉት ርዕሰ መስተዳድሩም ለዚህም የጥፋት ፈረሰኞችን ይጠቀማል፣ ሸኔና ሌሎች የጥፋት ተባባሪዎች አብረውት ቆመዋል ብለዋል። የኢትዮጵያ የጸጥታ ኃይሎች ጥምረት የጠላትን ሴራ ተደጋጋሚ ድል ማስመዝገባቸውን ገልጸው የጥቃት ሙከራዎችም መክሸፋቸውን ገልጸዋል። የቤኒሻንጉል ጉሙዝ ክልል ሰላምና ግንባታ እንዲሁም ጸጥታ ቢሮ ኃላፊ አቶ አብዮት ኤልቦሮ በበኩላቸው ክልሉ ከሱዳንና ከደቡብ ሱዳን ጋር ድንበር የሚጋራ መሆኑን እንደ ምቹ አጋጣሚ በመውሰድ ህወሓት በውጭ ሀገራት ያሰለጠናቸውን ታጣቂዎች ለማስገባት፣ በታላቁ የኢትዮጵያ ህዳሴ ግድብ ስራ ላይ እንቅፋት ለመፍጠር እንዲሁም የማዕድን ልማት ስራን ለማስተጓጎል፣ ጸጥታን ለማወክ ጥረዋል ብለዋል። ክልሉን ከጠላት እንቅስቃሴ ለመጠበቅ ሁሉም የጸጥታ ኃይሎች በተጠንቀቅ እንደሚገኙ የተናገሩት ኃላፊው ህወሓት ከህዝብ በተቃርኖ በመቆሙ ለቡድኑ መጠቀሚያ የሚሆኑ ኃይሎች የሰላም አማራጮች እንዲጠቀሙ ነው ጥሪ ያቀረቡት። ይህ በእንዲህ እንዳለም ህወሓት ከአንዳንድ የግብፅና ሱዳን ጀነራሎች ጋር በመሆን በኢትዮጵያ ዳግም ደም አፋሳሽ ጦርነት ለመጀመር እየሰራ መሆኑን አንድ የቀድሞ የአውሮፓ ዲፕሎማት አጋልጠዋል። የኢትዮጵያን ጉዳይ በቅርበት እንደሚከታተሉ የተገለጸውና በኢትዮጵያ የፊንላንድ አምባሳደር የነበሩት ሲሞ ፓርቫያንን ነግረውኛል ሲል ዘገባ የሰራው ኢዜአ በከፍተኛ ተስፋ መቁረጥ ውስጥ የሚገኘው ህወሓት ሌላ ደም አፋሳሽ ጦርነት ለመክፈት ከግብፅና ሱዳን ድጋፍ እየፈለገ እንደሚገኝ አስነብቧል። በዚህም በተለይም አንዳንድ የካይሮና ካርቱም ጀኔራሎች ከህወሓት ጋር በመሆን ኢትዮጵያን ለማዳከም እየሰሩ መሆኑን ጠቅመዋል። አሁን ላይ በርካታ የውጭ ሀገር ጋዜጠኞች፣ ታዛቢዎችና የኢትዮጵያ መንግስት ህወሓት በርካታ ቁጥር ያላቸው ታጣቂዎቹን በአፋርና አማራ ክልል አዋሳኝ አካባቢዎች እያሰፈረ መሆኑን የገለጹት የቀድሞ ዲፕሎማት ቡድኑ ለሌላ አውዳሚ ጦርነት ይዘጋጀ መሆኑን የሚያመላክቱ በርካታ አስረጂዎች አሉም ብለዋል። ቡድኑ በስፋት ታጣቂዎችን ከመመልመል ባሻገር ከአንዳንድ የግብፅና ሱዳን ጀኔራሎች ጋር በመሆን በኢትዮጵያ ውስጥ አለመረጋጋትን ለመፍጠር እየሰራ እንደሆነም ነው ያስረዱት። ታላቁ የኢትዮጵያ ህዳሴ ግድብ በተቀመጠለት እቅድ እየተከናወነ መሆኑ ደግሞ ውጫዊ የኢትዮጵያ ጠላቶችን ከቡድኑ ጋር በቅንጅት እንዲሰሩ አድርጓል ይላሉ የቀድሞ ዲፕሎማት። ምንም እንኳን ግድቡ አሁን ላይ ኃይል መስጠት ቢጀምርም ግብፅና ሱዳን ከአንዳንድ ምዕራባውያን የሚያገኙትን ድጋፍ በመጠቀም በግድቡና በአፍሪካ ቀንድ ቀጠና ላይ ዓላማቸውን ለማሳካት እየሰሩ መሆኑን ነው ሲሞ ፓርቪያንን ለመንግስት ልሳኑ ኢዜአ የገለጹት።
የተወደዳችሁ ተመልካቾቻችን፣ አውደ ዜናችን እንደቀጠለ ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች ወደ እናንተ የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ዳሩ ሰላም ተሾመና ራሄል አንሙት እንደሚከተለው ያቀርቡታል።
የሚኒስትሮች ምክር ቤት የ2015 ዓ.ም በጀትን 786 ቢሊዮን ብር እንዲሆን ወሰነ። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው ዘጠነኛ መደበኛ ስብሰባው በ2015 የፌዴራል መንግስት ረቂቅ በጀት 786.61 ቢሊዮን ብር እንዲሆን ውሳኔ አሳልፏል። የፌዴራል መንግስት የ2015 በጀት ዓመት የበጀት ዝግጅት በ10 ዓመቱ የመሪ ልማት እቅድ የተቀመጡ ግቦችን ከማስፈጸም አኳያ የሀገር ደህንነትን ከማስጠበቅ፣ የተፈናቀሉ ዜጎችን ከመርዳትና የወደሙ መሰረተ ልማቶችን ማቋቋም እንዲሁም የ2015-2019 መካከለኛ ዘመን የማክሮ ኢኮኖሚ የፊስካል ማዕቀፉን መሰረት በማድረግ ተዘጋጅቶ የቀረበ መሆኑ ተመላክቷል። በዚህም መሰረት ለ2015 በጀት ዓመት ለመደበኛ ወጪ ብር 347.12 ቢሊዮን፣ ለካፒታል ወጪ 218.11 ቢሊዮን እንዲሁም ለክልል መንግስታት ድጋፍ ብር 209.38 ቢሊዮን እና ለዘላቂ የልማት ግቦች ማስፈጸሚያ ብር 12 ቢሊዮን የተያዘ ሲሆን አጠቃላይ የፌዴራል መንግስት የ2015 ረቂቅ በጀት 786.61 ቢሊዮን ብር ሆኖ ቀርቧል። ምክር ቤቱም በቀረበለት የፌዴራል መንግስት የ2015 ረቂቅ በጀት ላይ በስፋት ከተወያየ በኋላ ግብዓቶችን በማከል ይጸድቅ ዘንድ ወደ ህዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምጽ ወስኗል። ለ55 የፌዴራል ፖሊስ ከፍተኛ መኮንኖች የማዕረግ እድገት መሰጠቱ ተነገረ። የፌዴራል ፖሊስ ዋና ጠቅላይ መምሪያ ለ55 ከፍተኛ መኮንኖች የስትራቴጂክ የማዕረግ እድገት መስጠቱን አስታውቋል። ከከፍተኛ መኮንኖች መካከል 12ቱ ከረዳት ኮሚሽነርነት ወደ ምክትል ኮሚሽነርነት የተሸጋገሩ ሲሆን 43 የሚሆኑት ደግሞ ከኮማንደርነት ወደ ረዳት ኮሚሽነርነት ማዕረግ የተሰጣቸው መሆናቸው ተነግሯል። የስትራቴጂክ ማዕረግ እድገቱ የተሰጣቸው ከፍተኛ መኮንኖች በስራቸው በተግባር ተፈትነው ያለፉ፣ በትምህርት ዝግጅታቸው የመጀመሪያ ዲግሪና ከዛ በላይ ያላቸው፣ በመጀመሪያ ኃላፊነት 4 ዓመት ያገለገሉና በስራቸው በሰራዊቱ ዘንድ የተመሰከረላቸው እንደሆኑም ተጠቅሷል። የማዕረግ እድገቱ የተሰጠው ከፌዴራል ፖሊስ ዋና ጠቅላይ መምሪያ፣ ከአዲስ አበባ ፖሊስ ጠቅላይ መምሪያና ከድሬዳዋ ፖሊስ ጠቅላይ መምሪያ መሆኑም ተነግሯል። እንደ ዋልታ ዘገባ ስርዓቱ ላይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንንን ጨምሮ ሌሎች የመንግስት የስራ ኃላፊዎች ተገኝተዋል። አቶ ደመቀ ባደረጉት ንግግር የወንጀል ባህሪያት እየተቀያየሩ የተለያዩ አካላት ሀገራችንን ለመበተን፣ ዜጎቻችንን ለመፈተንና የደህንነት ስጋት ለመፍጠርና ተገማች ያልሆነ ሕይወትና ኑሮ እንዲኖረን ለማድረግ ከፍተኛ ጥረት እያደረጉ ነው ብለዋል። ይህንን ለመመከት ሲባል ኢትዮጵያን ወደ ከፍታና ወደ በለጸገ ጉዞ ለማሸጋገር የፖሊስ ቁመናና ውጤታማነት እጅግ በጣም ወሳኝ መሆኑንም አንስተዋል።
በእስር ቤት ድብደባ የተፈጸመበት የፍትህ መጽሔት ዋና አዘጋጅ ጋዜጠኛ ተመስገን ደሳለኝ ሕክምና መከልከሉን ጠበቃቸው ገለጹ። የጋዜጠኛው ጠበቃ ሄኖክ አክሊሉ ደንበኛቸውን እንዳነጋገሩት ትላንት ማታ የሶስተኛ ፖሊስ ጣቢያ ሐኪም እንዳየውና የአይኑ ስር እብጠት መሻሻል ያሳየ ቢሆንም በትላንትናው ድብደባ ጎኑ ላይ ጉዳት እንደደረሰበት ተናግረዋል። ለዚህም ወጥቶ እንዲታከም ለራስ ደስታ ሆስፒታል refer ተጽፎለት እንደነበር የገለጹት ጠበቃው በዛሬው ዕለት ከቀኑ 5 ሰዓት ከ40 ላይ ወደ ራስ ደስታ ሆስፒታል በአጃቢና በመኪና መሄድ ከጀመረ በኋላ በሬዲዮ መገናኛ በተሰጠ ትዕዛዝ ሆስፒታል ሳይደርስ ወደ ፖሊስ ጣቢያ እንዲመለስ መደረጉን ተናግረዋል። በአሁኑ ሰዓት ጋዜጠኛ ተመስገን በፖሊሶች በተፈጸመበት ድብደባ የህመም ስሜቱ እንዳልታገሰለት ጠበቃው እንደነገሩት የገለጸው የጋዜጠኛ ወንድም ታሪኩ ደሳለኝ ሕክምና እየተከለከለው በዚህ የህመም ሁኔታ ውስጥ እያለ ነው ብሏል። የሰብአዊ መብት ተሟጋች ድርጅቶችና ሚዲያዎች ጉዳዩን እንዲያውቁትና ማጣራት አድርገው ለህዝብና ለሚመለከተው አካል እንዲያደርሱልን ሲሉም ቤተሰቦችና የስራ ባልደረቦቹ ጠይቀዋል።
በጉራጌ ዞን መንገድ ስቶ ወደ መኖሪያ ቤት የገባ ተሽከርካሪ የሁለት ህጻናትን ህይወት ቀጠፈ። በጉራጌ ዞን ቸሃ ወረዳ አዶሼና አቱርቼ ቀበሌ የደረቅ ጭነት ተሽከርካሪ መንገድ ስቶ ወደ መኖሪያ ቤት በመግባቱ የሁለት ህጻናት ህይወት ማለፉን ፖሊስ አስታውቋል። የቸሃ ወረዳ ፖሊስ ጽሕፈት ቤት አዛዥ ዋና ኢንስፔክተር ገና ደገሙ እንደገለጹት ትናንት ምሽት 3 ሰዓት አካባቢ ተሽከርካሪው መንገድ ስቶ በመውጣት ወደ ግለሰብ መኖሪያ ቤት ገብቶ በሰውና በንብረት ላይ ከፍተኛ ጉዳት አድርሷል። መኪናው ከቤት ውስጥ የነበሩ ሶስት ህጻናት ላይ በመውጣቱ የ8 ዓመት ሴት ልጅና የ4 ዓመት ወንድ ልጅ ላይ ጉዳት ደርሶባቸው ሆስፒታል እንደደረሱ ህይወታቸው ሲያልፍ አንዱ ህጻን በወልቂጤ ሪፈራል ሆስፒታል ሕክምና ላይ እንደሚገኝ ገልጸዋል። መኖሪያ ቤቱም ከነ ንብረቱ መውደሙንና አሽከርካሪው ግለሰብ ጉዳት ደርሶበት በሕክምና ላይ እንደሚገኙ ከጉራጌ ዞን ኮሚኒኬሽን ያገኘነው መረጃ ያመለክታል። በመተማ ሰው በማገት ወንጀል ሲፈለጉ የነበሩ ግለሰቦች እርምጃ ተወሰደባቸው። የመተማ ወረዳ ሰው በማገት ወንጀል ሲፈለጉ የነበሩ ግለሰቦች በተካሄደው ኦፕሬሽን መመታታቸውን እንዲሁም ቆስለው በቁጥጥር ስር መዋላቸውን የወረዳው ፖሊስ አስታውቋል። በትናንትናው ዕለት በምዕራብ ጎንደር ዞን መተማ ወረዳ መቃ ቀበሌ ልዩ ስሙ ጎርድን በተባለው ተራራ በተደረገ ኦፕሬሽን ነው ሰው በማገት ወንጀል ሲፈለጉ ከነበሩ አራት ግለሰቦች መካከል ሁለቱ ሲሞቱ ቀሪዎቹ ሁለት ተጠርጣሪ ግለሰቦች ደግሞ ቆስለው በቁጥጥር ስር መዋላቸው የተገለጸው። በተመሳሳይ ከቀናት በፊት በዚሁ በምዕራብ ጎንደር ዞን መተማ ወረዳ ሰው በማገትና ሰው በመግደል ሲፈለጉ የነበሩ ሶስት ግለሰቦች እርምጃ እንደተወሰደባቸው የወረዳው ሰላምና ደህንነት ጽሕፈት ቤት አስታውቆ ነበር። ይህ በእንዲህ እንዳለ በወረዳው አኩርፈውም ሆነ ሸፍተው የሚንቀሳቀሱ ኃይሎች በተደረገው የምህረት አዋጅ እድል ተጠቅመው በሰላም ገብተው ከህብረተሰቡ ጋር በመቀላቀል በሰላም እንዲኖሩ ፖሊስ ጥሪ አቅርቧል።
መንግስት የህግ ማስከበር ባለው ዘመቻ ማንንም አላፈነም ሲሉ የፌዴራል መንግስት ኮሚኒኬሽን ሚኒስትር አስተባበሉ። መንግስት ከሰሞኑ እየወሰደ ባለው እርምጃ ግለሰቦችን በመሰወርና በማፈን የሰብአዊ መብቶች ጥሰት እየፈጸመ ነው በሚል እየቀረበበት ያለውን ክስ መንግስት ማንንም አላፈነም፣ መሰረተ ቢስ ውንጀላ ነው ሲሉ የመንግስት ኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉ አስተባብለዋል። ሚኒስትሩ አክለውም ህወሓት አሳሳች መረጃዎችን በማሰራጨት ጠቅላይ ሚኒስትሩንና መንግስታቸውን ከህዝቡ ለመነጠል እየሰራ ነው ብለዋል። ኃይለማርያም ተገኝ።
መንግስት የህግ ማስከበር ባለው ዘመቻ ማንንም አላፈነም ሲሉ የፌዴራል መንግስት ኮሚኒኬሽን ሚኒስትር አስተባበሉ። መንግስት ከሰሞኑ የህግ ማስከበር ባለው ዘመቻ ጋዜጠኞችን፣ የማህበረሰብ አንቂዎችን፣ የጦር መሪዎችንና የፖለቲካ ፓርቲ አባላት ላይ የእስርና የአፈና እርምጃ እየወሰደ መሆኑን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮን ጨምሮ በርካታ የመብት ተሟጋቾችና የፖለቲካ ፓርቲዎች ሲገልጹ ቆይተዋል። መንግስት በዚህ እርምጃው ግለሰቦችን በመሰወርና በማፈን የሰብአዊ መብቶች ጥሰት እየፈጸመ መሆኑ ቢገለጽም የመንግስት ኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉ መንግስት ማንንም አላፈነም ሲሉ ውንጀላውን አስተባብለዋል። የቀድሞ የአማራ ክልል ልዩ ኃይል አዛዥ ብርጋዴር ጀኔራል ተፈራ ማሞ በአዲስ አበባ ከቤት በወጡበት ለቀናት ያሉበት ሳይታወቅ መቆየታቸው ከተገለጸ በኋላ በጸጥታ ኃይሎች ታፍነው ወደ ባህር ዳር መወሰዳቸውና ፍርድ ቤት መቅረባቸውን መናገራቸው ይታወሳል። ከፋና ቴሌቪዥን ጋር ቆይታ ያደረጉት የኮሚኒኬሽን ሚኒስትሩ መንግስት እየተከተለ ያለው አካሄድ የተለያዩ ማህበረሰቦችን መብትና ጥቅም ለማስከበር የሚንቀሳቀሱ ኃይሎችን በህግ ማስከበር ሽፋን ማዳከም ነው በሚል ለቀረበላቸው ጥያቄ በሰጡት ምላሽ መሰረተ ቢስ ክስ ነው ሲሉ ተደምጠዋል። በጋዜጠኞች ላይ እየተፈጸመ ያለውን እስር በተመለከተ በሰጡት ምላሽ አብዛኞቹ በጋዜጠኞችና በማህበረሰብ አንቂዎች ስም የሚንቀሳቀሱ ፖለቲከኞች ናቸው ያሉት ሚኒስትሩ ለእስር የተዳረጉት ጋዜጠኞች መንግስትን በመተቸታቸው የታሰሩ አይደሉም ሲሉም አስተባብለዋል። በተለይ በአማራ ክልል የፋኖ ታጣቂዎችን ትጥቅ ለማስፈታት ዘመቻ የተካሄደ ነው የሚል ክስ እየቀረበ ሲሆን ከሰሞኑ በሰሜን ወሎ ወልዲያ እንዲሁም በምዕራብና በምስራቅ ጎጃም መራዊና ሞጣ ከተሞች በርካታ ወጣቶች መገደላቸውን የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ መግለጹ ይታወሳል። በክልሉ መንግስት የህወሓትን ወረራ ለመመከት ጥሪ አድርጎላቸው ከነበሩ ኃይሎች ውስጥ ገሚሱ ወደ መንግስት መዋቅር እንዲገባ ተደርጓል፣ የተቀረውም ወደ መደበኛ ስራው እንዲመለስ ተደርጓል ያሉት ሚኒስትሩ የሚበተንና የተለየ ጥቃት የሚደረግበት ኃይል የለም ብለዋል። ጠቅላይ ሚኒስትሩ ከህወሓት ሰዎች ጋር በናይጄሪያ ተገናኝተው ተነጋግረዋል በሚል ሲሰራጩ የነበሩ ዘገባዎች ጠቅላይ ሚኒስትሩ በህዝብ ዘንድ ተቀባይነት እንዳይኖራቸው ለማድረግና ህዝብና መንግስትን ለመከፋፈል የሚደረግ ሴራ ነው ብለዋል። የኦሊሴጉን ኦባሳንጆን ወደ ኢትዮጵያ መምጣት ከዚህ ቀደም ጠቅላይ ሚኒስትሩ ከህወሓት መሪ ጋር ተገናኝተው ተወያዩ በሚል ከተሰራጨውና ከሰሞኑ ከህወሓት ሰዎች ጋር በናይጄሪያ ተገናኝተዋል በሚል ቡድኑ ራሱ ሲያሰራጭ ከነበረው አጀንዳ ጋር እያገናኘ ህዝብና መንግስትን ለመነጣጠል እየሰራ ነው ሲሉም ወንጅለዋል። ህወሓት በትግራይ ተፈጽመዋል ያለውን ከበባ ለመስበር የመጨረሻ ላለው ትግል እንዲዘጋጅ ለክልሉ ህዝብ ጥሪ ማስተላለፉ የሚታወስ ሲሆን በተለይ የክረምቱን መምጣት ተከትሎ ቡድኑ ዳግም ጦርነት ሊከፍት እንደሚችል እየተነገረም ይገኛል። ህወሓት የሚጎስመው ግጭት መቼም ቢመጣ በመጣበት ይመለሳል ያሉት ሚኒስትሩ መንግስት ለዚህ በቂ ዝግጁነትና አቅም እንዲሁም ብቁ አመራር አለው ሲሉ ተናግረዋል። የኮሚኒኬሽን ሚኒስትሩ አክለውም መንግስት የትኛውም አይነት ግጭት በኃይልና በጦርነት ይፈታል ብሎ አያምንም ያሉ ሲሆን የሁሉም ግጭቶች መቋጫቸው ድርድር ነው ሲሉም ተደምጠዋል። ሚኒስትሩ በቃለ ምልልሳቸው መንግስት ኢትዮጵያን ከሚያፈርሱና ጽንፈኝነትና አክራሪነት እንዲጎላ በማድረግ አንድነት እንዳይኖር ከሚያደርጉ አካላት ጋር አይደራደርምም ነው ያሉት።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛ ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
በባህር ዳር እየተካሄደ ባለው ሕግ የማስከበር ስራ 223 ተጠርጣሪዎች በቁጥጥር ስር ዋሉ። የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ እንደገለጹት የህብረተሰቡን ሕግ ይከበርልን ጥያቄ ያዳመጠው መንግስት ለህዝቡ በገባው ቃል መሰረት ሕግ የማስከበር ስራ አጠናክሮ እየሰራ መሆኑን ተናግረዋል። እስካሁን ድረስም በባህር ዳር ከተማ በተለያዩ ወንጀሎች ተሳትፈዋል ተብለው የተጠረጠሩ 223 ግለሰቦች በቁጥጥር ስር መዋላቸውን ገልጸዋል። አስተዳደሩ ህገወጥ ተግባራትን ለመከላከል በትኩረት እየሰራ መሆኑን ገልጸው በከተማዋ ውስጥ ከ2000 በላይ በህገ ወጥነት የተያዙ ኮንቴነሮችና ሼዶች ላይ የማያዳግም እርምጃ ተወስዷል ብለዋል። በህገ ወጥነት ለማህበራት በተዘጋጀ ቦታ ላይ ከ1700 በላይ የሚሆኑ ህገወጥ ቤቶችን በማፍረስም ለበርካታ ዓመታት የቆየ የመልካም አስተዳደር ችግር ተፈቷል ነው ያሉት። በርካታ ህገወጥ መሳሪያዎችን በቁጥጥር ስር አውለናል ማለታቸውንም ከከተማ አስተዳደሩ ኮሚኒኬሽን ያገኘነው መረጃ ያመለክታል።
የኢትዮጵያን ገጽታ ለዓለም ለማስተዋወቅ ያለመ የኢትዮጵያ ስጦታዎች ዓለም አቀፍ ፌስቲቫል ተጀመረ። የኢትዮጵያ ስጦታዎች ዓለም አቀፍ ፌስቲቫል ማስጀመሪያ መርሃ ግብር ከፍተኛ የመንግስት የስራ ኃላፊዎች፣ ዓለም አቀፍ የማህበረሰብ ክፍሎችና ታዋቂ ግለሰቦች በተገኙበት በትላንትናው ዕለት በወዳጅነት አደባባይ ተካሂዷል። ዝግጅቱ የኢትዮጵያን ትክክለኛ ገጽታ ለዓለም በማስተዋወቅና የተዛቡ ትርክቶችን በማረም የቱሪዝምና ኢንቨስትመንት ፍሰትን ለመጨመር ያለመ መሆኑ ተገልጿል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ እንደገለጹት ፌስቲቫሉ ኢትዮጵያ ያላትን ባህል በማስተዋወቅ ፋይዳው የጎላና በኢትዮጵያ ያለውን ወቅታዊ ሁኔታ ለመላው ዓለም በማሳየት የገጽታ ግንባታ እንዲሁም ኢንቨስትመንትን ለመሳብ ያግዛል።
ዝግጅቱ ሀገራችን ኢትዮጵያ ያላትን ባህል፣ ቅርስና ትውፊት በዓለም አቀፍ ደረጃ በማስተዋወቅ ገጽታ መገንባቱንና በማደሱ ረገድ የበኩሉን ሚና የሚጫወት በመሆኑ ፋይዳው እጅግ ከፍ ያለ ነው።
የቱሪዝም ሚኒስቴር ዴኤታ ስለሺ ግርማ በበኩላቸው ኢትዮጵያ የሰው ዘር መገኛ ምድረ ቀደምት መሆኗን ተናግረዋል። ይህንን ሀብት ወደ ኢኮኖሚ ተጠቃሚነት ለመቀየር የሚያስችሉ ስራዎች እየተከናወኑ እንደሆነም ገልጸዋል። ፌስቲቫሉ ከአንድ ወር በኋላ በጀርመን፣ አሜሪካ፣ ካናዳና በተለያዩ የዓለም ሀገሮች በመዘዋወር ኢትዮጵያ ያላትን ባህል በማስተዋወቅ የገጽታ ግንባታ እንደሚከናወን ተገልጿል። በዛሬው ዕለት በተካሄዱ ሶስት በረራዎች 1085 ኢትዮጵያውያን ከሳዑዲ አረቢያ ወደ ሀገራቸው ተመለሱ። ከተመለሱት ውስጥ ሁለቱ ህጻናት ሲሆኑ 1083ቱ ደግሞ ወንዶች መሆናቸው ተገልጿል። ለተመላሽ ዜጎች ተገቢውን ድጋፍና እንክብካቤ በማድረግ ወደ ተዘጋጀላቸው የማቆያ ማዕከላት እንዲሄዱ መደረጉን የውጭ ጉዳይ ሚኒስቴር መረጃ ያመለክታል። እስካሁን ድረስ በተከናወነ ዜጎችን የመመለስ ስራ ከ32321 በላይ ኢትዮጵያውያን መመለሳቸውም ነው የተገለጸው። የአፍሪካ ህብረት ሊቀመንበር የሩሲያና ዩክሬን ጦርነት በአፍሪካ ላይ ያደረሰውን ጉዳት ለፑቲን አስረዱ። የሴኔጋል ፕሬዝዳንትና የአፍሪካ ህብረት ሊቀመንበር የሆኑት ማኪ ሳል በዩክሬን የሚካሄደው ጦርነት በምግብ ምርት አቅርቦት በኩል አፍሪካ ላይ ተጽዕኖ ማሳደሩን ለሩሲያው መሪ ቭላዲሚር ፑቲን ተናግረዋል። ሁለቱ መሪዎች በደቡባዊቷ የሩሲያ ከተማ ሶቺ በተገናኙበት ወቅት ማኪ ሳል ለፑቲን ጦርነቱ አፍሪካን እየጎዳት መሆኑን የተናገሩ ሲል የፈረንሳይ ዜና ወኪል ዘግቧል። ኤኤፍፒ ፕሬዝዳንት ሳል ለሩሲያው አቻቸው ቭላዲሚር ፑቲን ምንም እንኳን የአፍሪካ ሀገራት ከግጭቱ ስፍራ ርቀው ቢገኙም ጦርነቱ ባስከተለው የምጣኔ ሀብት ተጽዕኖ ሰለባ ሆነዋል ሲሉ እንደነገሯቸው ጠቅሷል። ፕሬዝዳንቱ ከሴኔጋል ከመነሳታቸው በፊት ጽህፈት ቤታቸው እንዳለው የጉብኝታቸው ዓላማ በጦርነቱ ምክንያት በዩክሬን ወደቦች መንቀሳቀስ ያልቻለውን የእህል ምርትና የማዳበሪያ ክምችት እንዲጓጓዝ ለማስቻል ነው ብሎ ነበር። ፕሬዝዳንት ቭላዲሚር ፑቲን ከፕሬዝዳንት ማኪ ሳል ጋር ተገናኝተው ከተወያዩ በኋላ ባደረጉት ንግግር ሩሲያ ሁልጊዜም ከአፍሪካ ጎን ናት ሲሉ መናገራቸውን አጃንስ ፍራንስ ፕሬስ ዘግቧል።
የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ 50 ኤምባሲዎች በድጋሜ በኪየቭ ስራ መጀመራቸውን አስታወቁ። ሩሲያና ዩክሬን ጦርነት ውስጥ ከገቡ 4 ወር እየሞላቸው ሲሆን ሁለቱም ወገኖች ድል እየተቀዳጁ መሆኑን እየገለጹ ይገኛሉ። ስራ አቁመው የነበሩ ኤምባሲዎች ተመልሰው በመዲናዋ ኪየቭ ስራ መጀመራቸው በድል እምነት እንዳላቸው ምልክት መሆኑንም ፕሬዝዳንት ዘለንስኪ ገልጸዋል። በዩክሬን የነበረው የህንድ ኤምባሲ በጊዜያዊነት ከፖላንድ ውጭ ሲሰራ እንደነበር የተገለጸ ሲሆን ከ2 ሳምንት በፊት ግን ወደ ኪየቭ ተመልሶ ስራ መጀመሩን የህንድ የውጭ ጉዳይ መስሪያ ቤት አስታውቋል። አሜሪካ በበኩሏ ለ3 ወራት አቋርጣው የነበረውን የዩክሬን ኤምባሲዋን ከፍታ ስራ ጀምራለች።
ክቡራትና ክቡራን የአባይ ቴሌቪዥን ተመልካቾቻችን የዕለቱ አውደ ዜናችን የተከታተላችሁትን ይመስል ነበር። ዜናውን እየመራው ፍቅርተ ከበደ ከእናንተ ጋር ቆይታ አደረግኩኝ። በያላችሁበት መልካም ምሽት ይሁንላችሁ።